ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ቆያችሁን? ከተወዳጁ ብስራት ቴሌቪዥን ወደ እናንተ የሚተላለፈው የዕለቱን የታህሳስ 22 ቀን 2017 ዓ.ም የቀትር የመረጃ ሰዓታችን እነሆ ተጀመረ። መረጃዎችን ወደ እናንተ ያደረስኩኝ አብሬያችሁ የምቆየው ማህደር ጌቱ ከመላ ስቱዲዮ ባልደረቦች ጋር ነው። እስከ ፍጻሜው ድረስ አብራችሁን ቆዩ። ቀዳሚ የምናደርገው የሀገር ውስጥ መረጃን ይሆናል። በኢትዮጵያ ባለፉት 24 ሰዓት ውስጥ ከ13 በላይ የመሬት መንቀጥቀጦች ተመዝግበዋል።
የመሬት መንቀጥቀጦቹ ሌሊት ላይ በተደጋጋሚ የተከሰተ ሲሆን ንዝረቱ እስከ አዲስ አበባ ተሰምቷል። በኢትዮጵያ ባለፉት 24 ሰዓት ውስጥ ከ13 በላይ የመሬት መንቀጥቀጦች መመዝገባቸውን የአሜሪካ ጂኦሎጂካል ሰርቬይ መረጃ ያመላክታል። የመሬት መንቀጥቀጦቹ በሬክተር ስኬል ከ4.4 እስከ 4.8 ማግኒቲዩድ መካከል መመዝገባቸውን ነው ከማዕከሉ ያገኘነው መረጃ የሚያመለክተው። በአዋሽና በመተሐራ አካባቢዎች ከትላንት ቀን ጀምሮ እስከ ሌሊት ድረስ ከ4.5 እስከ 4.7 ማግኒቲዩድ መካከል የተመዘገቡ ከ8 በላይ የመሬት መንቀጥቀጦች መከሰታቸውን የአሜሪካ ጂኦሎጂካል ሰርቬይ መረጃ ያመላክታል። በኢትዮጵያ መሬት መንቀጥቀጥ አደጋ ተጋላጭ አካባቢዎች የትኞቹ ናቸው? ሌሊቱን በነበሩት የመሬት መንቀጥቀጦች በአቦምሳ አካባቢ ምሽት 5 ሰዓት ከ48 ሰዓት ላይ በሬክተር ስኬል 4.5 ማግኒቲዩድ የተመዘገበ ሲሆን ከሌሊቱ 7 ከ13 ሰዓት ላይ ደግሞ በሬክተር ስኬል 4.8 ማግኒቲዩድ የሆነ የመሬት መንቀጥቀጥ ተመዝግበዋል። በተመሳሳይ በሰሜን ምስራቅ ኢትዮጵያ ሲሪ አካባቢ ከሌሊቱ 8 ሰዓት ተኩል ላይ በሬክተር ስኬል 4.7 ማግኒቲዩድ የተመዘገበ ሲሆን በአዋሽ አካባቢ ከሌሊቱ 10 ከ38 ሰዓት ላይ በሬክተር ስኬል 4.5 ማግኒቲዩድ የሆነ የመሬት መንቀጥቀጥ ተመዝግበዋል። የመጀመሪያ ደረጃ መረጃዎች እንደሚያሳዩት ከሆነ የመሬት መንቀጥቀጡ ከመሬት በታች ከ3.4 እስከ 10.1 ኪሎ ሜትር ጥልቀት ላይ የተከሰቱ ናቸው። የመሬት መንቀጥቀጥ ንዝረት ክስተቱ ካጋጠመበት ስፍራ አንስቶ እስከ አዲስ አበባና ሌሎችም አካባቢዎች ድረስ መሰማቱ ታውቋል። በኢትዮጵያ ካሳለፍነው መስከረም ወር ጀምሮ የመሬት መንቀጥቀጦቹ በተደጋጋሚ እየተከሰቱ ይገኛሉ። በሰሞኑ የመሬት መንቀጥቀጥ በመተሐራ አካባቢና በሳቡሬ ከተማ አንዳንድ ቦታዎችና ትምህርት ቤቶች የመሰንጠቅ አደጋ እንዳጋጠማቸው ከአካባቢው ነዋሪዎች አረጋግጠናል ብሏል ተመራማሪው። በአዲስ አበባ ከተማ እስካሁን ጉዳት ስለማድረሱ የተነገረ ሪፖርት አለመኖሩን አያይዘው ተናግረዋል። የመሬት መንቀጥቀጥ ከጀመረ ከሳምንት እስከ 6 ወራት ሊቆይ እንደሚችል ጠቅሰው በኢትዮጵያ ያለው ለወራት ሊቆይ እንደሚችልም ይጠበቃል ብለዋል።
በመዲናዋ ለበዓሉ የግብዓት አቅርቦት እጥረት እንዳይፈጠር እየተሰራ ነው።
የአዲስ አበባ ከተማ ንግድ ቢሮ ለገና በዓል ፍጆታ የሚውሉ ምርቶችን በተመጣጣኝ ዋጋና በበቂ ሁኔታ ተደራሽ ለማድረግ እየተሰራ መሆኑን አስታውቋል። በመዲና የተቋቋመው የገበያ ማረጋጋትና ሕገወጥ ንግድ ቁጥጥር ግብረ ኃይል ለገና በዓል ግብይት ለማረጋጋት እያከናወናቸው የሚገኙ ተግባራት ተገምግመዋል። በመድረኩ የግብይት ቦታዎችን በማመቻቸትና የምርትና አቅርቦትን በመጨመር የበዓል ግብይቶችን ተደራሽ እንዲሆኑ በትኩረት እየተሰራ ነው ተብሏል። ሕገወጥ ነጋዴዎች ላይ ሕግን በማስከበር የገበያ አሰባሰብ በመጨመርና የእሁድ ገበያን በማስፋፋት ረገድ በርካታ ስራዎች መሰራታቸውን ውጤት ማምጣታቸውም ተመላክተዋል። የአዲስ አበባ ከተማ ምክትል ከንቲባ የግብረ ኃይሉ ሰብሳቢ አቶ ጃንጥራር አባይ መጪውን የገና በዓል ህብረተሰቡ በተረጋጋ መልኩ እንዲያከብር ግብረ ኃይሉ ትኩረት ሰጥቶ እንዲሰራ አሳስበዋል። የባዛር ቦታዎችን ምቹ በማድረግ የትራፊክ መጨናነቅ እንዳይፈጠር በቅንጅት በመስራት እንዲሁም ስራዎችን በጊዜው በመገምገም ለሚያጋጥሙ ችግሮች አፋጣኝ መፍትሄ ሊሰጥ እንደሚገባም አስገንዝበዋል። የከተማ አስተዳደሩ የንግድ ቢሮ ኃላፊ ወይዘሮ ሀቢባ ሲራጅ በበኩላቸው ለመጪው በዓል የግብይት አቅርቦት እጥረት እንዳይፈጠር በቂ ዝግጅት እየተደረገ መሆኑን አንስተዋል። የአቅርቦትና የዋጋ ጭማሪ እንዳይፈጠር የሚደረገውን ክትትልና ቁጥጥር በማጠናከር የበዓል ምርቶች በተገቢው መልኩ ለነዋሪዎች ተደራሽ እንዲሆኑ ይሰራል ማለታቸውን የአስተዳደሩ ኮሚኒኬሽን መረጃ ያመላክታል።
የኢንዱስትሪ ዘርፍ የስራ ዕድል የመፍጠር አቅም ከ156 ሺህ በላይ መድረሱ ተገለጸ።
በለውጡ ዓመታት በኢንዱስትሪው ዘርፍ ዓመታዊ የስራ ዕድል የመፍጠር አማካኝነት አቅም ከ156 ሺህ በላይ መድረሱን የኢንዱስትሪ ሚኒስቴር ገለጸ። የኢንዱስትሪ ሚኒስተር መላኩ አለበል እንደገለጹት አምራች ኢንዱስትሪዎች ለኤክስፖርት ብቻ ሳይሆን ለሀገር ውስጥ ገበያ ማምረት እንዲችሉ ፖሊሲ ተቀርጾ ወደ ስራ ተገብቷል። የኢትዮጵያ ታምርት ንቅናቄ በአምራች ኢንዱስትሪ ውስጥ ያሉ ችግሮችን በመፍታት ተወዳዳሪነታቸው እንዲያድግ ጉልህ አስተዋጽኦ ማበርከቱንም አንስተዋል። በዚህም በአምራች ኢንዱስትሪዎች የማምረት አቅም አጠቃቀም ላይ ማሻሻያ በመደረጉ ከለውጡ በፊት ወደ 46% ወርዶ የነበረው የማምረት አቅም አሁን ላይ ወደ 60% ማደግ መቻሉንም ጠቁመዋል። ከለውጡ በፊት 30% የነበረው የዘርፉ የሀገር ውስጥ የገበያ ድርሻ አሁን ላይ ወደ 40% ማድረስ መቻሉንም ገልጸዋል። በለውጡ ዓመታት በዘርፉ ዓመታዊ የስራ ዕድል የመፍጠር አማካኝ አቅም ከ156 ሺህ በላይ መድረሱንም ጠቁመዋል። የአምራች ኢንዱስትሪው የውጭ ባለሀብቶች ፍሰትም ከጊዜ ወደ ጊዜ እያደገ መምጣቱን ጠቅሰው ወደ ማምረት የሚገቡ የከፍተኛ ኢንዱስትሪዎች ቁጥር እያደገ መጥቷል ማለታቸውን የሚኒስተሩ መረጃ አመላክቷል።
በህገወጥ ነዳጅ ግብይት በተሳተፉ አካላት ላይ እርምጃ ተወሰደ።
በነዳጅ ግብይት ስርዓት በሚስተዋሉ ህገወጥ ድርጊቶች ላይ ህጋዊና አስተዳደራዊ እርምጃ መወሰዱን የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። የንግድና ቀጠናዊ ትስስር ሚኒስትር ዶክተር ካሳሁን ጎፌ የነዳጅ ግብይትን ህጋዊነት ለማረጋገጥ በትኩረትና በትብብር እየተሰራ መሆኑን ጠቁመዋል። በዚህም ባለፉት ጥቂት ወራት በተካሄደ የቁጥጥር ስራ 34 የሚሆኑ የነዳጅ ማደያዎች እርምጃ እንደተወሰደባቸው በማህበራዊ ትስስር ገለጻቸውን አስፍረዋል። በህገ ወጥነት ሲዘዋወር የነበረ 385,947 ሊትር ነዳጅ በቁጥጥር ስር መዋሉን ጠቁመው ከዚህም 27.9 ሚሊዮን ብር በላይ ለመንግስት ገቢ መደረጉንም ጠቅሰዋል። ከዲጂታል ግብይት ውጪ እጅ በእጅ ክፍያ መሸጥ፣ አሳማኝ ባልሆነ ምክንያት ነዳጅ በማደያው እያለ አገልግሎት አለመስጠትና በክምችት ካላቸው ነዳጅ ቀንሰው ለተቆጣጣሪ አካል ሪፖርት ማድረግ የሚስተዋሉ ህገወጥ ተግባራት ናቸው ብለዋል። ረጃጅም ሰልፎች በየከተሞች የሚታይበት ሁኔታ ቢስተዋልም በተጨባጭነት ግን የቤንዚን አቅርቦት ችግር አለመኖሩን ሚኒስተሩ አስረድቷል።
በማስቀጠል ወደ ውጭ መረጃ አሳልፋችኋለሁ። አዲሱ የሶሪያ መሪና የዩክሬን የውጭ ጉዳይ ሚኒስትር ደማስቆ ተነጋገሩ።
በይፋ ያልተሾመው አዲሱ የሶሪያ መሪ አህመድ አልሻራ በዩክሬን የውጭ ጉዳይ ሚኒስትር አንድሪ ሲቢሃ የተመራ ከፍተኛ የልዑካን ቡድን ተቀብሎ ማነጋገሩን ሮይተርስ የሶሪያ ዜና አገልግሎት ጠቅሶ ዘግቧል። ኪቭ የበሽር አልአሳድን አስተዳደር ካስወገደው ቡድን ጋር ግንኙነት ለማጠናከር ጥረት እያደረገች ነው ተብሏል። ስለ ንግግራቸው ዝርዝር ጉዳይ በሶሪያ በኩል የተገለጸ ነገር የለም። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ሀገራቸው የሩሲያ አጋር ተደርጋ ስትታይ ለነበረችው ሶሪያ የመጨረሻውን ዙር እርዳታ ባለፈው አርብ ዕለት መላኳን ገልጸዋል። ዘለንስኪ Grain for Ukraine በሚለው የኪቭ ሰብአዊ መርሃ ግብር አማካኝነት 500 ሜትሪክ ቶን የስንዴ ዱቄት ወደ ሶሪያ እየተጓዘ ነው ብለዋል። ዓለም አቀፉ የጥራጥሬና የቅባት እህሎች አምራች የሆነችው ዩክሬን የፕሬዝዳንት በሽር አልአሳድን ከስልጣን መውደቅና ወደ ሩሲያ መኮብለል ተከትሎ ከሶሪያ ጋር ያላትን ግንኙነት ማሻሻል ትፈልጋለች። በአሁኑ ወቅት ልዩ ወታደራዊ ዘመቻ ከከፈተችባት ሩሲያ ጋር እየተፋለመች ያለችው ዩክሬን ከዚህ በፊት ስንዴና በቆሎ ለመካከለኛው ምስራቅ ስታቀርብ የቆየች ቢሆንም ለሶሪያ ግን አታቀርብም ነበረ። ሩሲያ ለሶሪያ የምታቀርበው ስንዴ አሁን በሶሪያ ባለው አለመረጋጋትና በክፍያ መዘግየት ምክንያት ማቆሟን ሮይተርስ ዘግቧል። ሩሲያ ምዕራባውያን በሞስኮና ደማስቆ ላይ የተጣሉትን ማዕቀብ ለማለፍ ውስብስብ የፋይናንስና የሎጂስቲክ አማራጮችን በመጠቀም ለሶሪያ ስንዴ ስታቀርብ ቆይታለች። የአሳድ አገዛዝን ያስወገደው ሀያት ታህሪር አልሻም የተባለው የእስላማዊ ቡድን ሶሪያ ውስጥ የሚገኙትን የሶሪያ የጦር ሰፈሮችን የወደፊት ዕጣ ፈንታ ጥያቄ ውስጥ አስገብቷል ተብሏል። የሩሲያ ውጭ ጉዳይ ሚኒስተር ሰርጌይ ላቭሮቭ በሶሪያ ያሉት የሩሲያ ጦር ሰፈሮችን በደማስቆ ካለው አዲስ አስተዳደር ጋር የመወያያ ጉዳይ እንደሚሆኑ ተነግሯል። አልሻራ ከሶሪያ ጋር የሚኖር ግንኙነት የጋራ ጥቅም መሰረት ያደረገ ሊሆን እንደሚችል ባለፈው ወር ተናግሯል።
አስከፊ አደጋ የደረሰባት ደቡብ ኮሪያ በቦይንግ አውሮፕላኖች ላይ ፍተሻ እንዲደረግ አዘዘች።
በደቡብ ኮሪያ እሁድ ዕለት ካጋጠማት አስከፊ አውሮፕላን አደጋ በኋላ በቦይንግ አውሮፕላኖች ላይ ፍተሻ እንዲደረግ አዘዘች። የሀገሪቱ የመሰረተ ልማትና የትራንስፖርት ሚኒስቴር በአነስተኛ አየር መንገዶች በስፋት ጥቅም ላይ በሚውለው የቦይንግ 737 እስከ 800 አውሮፕላኖች ላይ ልዩ ምርመራ እንደሚደረግም አስታውቋል። ይህ የተባለው ቦይንግ 737 800 አውሮፕላን ከባንኮክ 181 ሰዎችን አሳፍሮ ከሲኦል በስተደቡብ ምዕራብ 290 ኪሎ ሜትር ርቀት ላይ በሚገኘው ሙአን ዓለም አቀፍ አውሮፕላን ማረፊያ ለማረፍ ሲሞክር ከግድግዳ ጋር ተጋጭቶ አደጋ መፈጠሩን ተከትሎ ነው። ቀደም ሲል የደቡብ ኮሪያ ተጠባባቂ ፕሬዝዳንት ቾይ ሳንግሞክ የአውሮፕላን አደጋ ተደጋጋሚነት ለመከላከል በሀገሪቱ አጠቃላይ የአየር መንገድ ስርዓት ላይ የአደጋ ጊዜ ደህንነት ፍተሻ እንዲደረግ ትዕዛዝ ሰጥተው ነበረ። የ179 ሰዎችን ሕይወት የቀጠፈው አደጋ መንስኤ በአሁኑ ወቅት በምርመራ ላይ ሲሆን የመጀመሪያ ግኝቶቹን በማረፊያ ቁሶች ብልሽት አደጋ ስለመፈጠሩ አመላክቷል። በዛሬው ዕለት በጄጁ ኤር የሚተዳደረው ሌላ ቦይንግ 737 800 በተመሳሳይ በማረፊያ መሳሪያው ላይ ባጋጠመው ችግር በደቡብ ኮሪያ ወደሚገኝ አውሮፕላን ማረፊያ መመለሱን የሀገር ውስጥ መገናኛ ብዙኃን ዘግበዋል። ቦይንግ 737 800 አውሮፕላኖች በአብዛኛው የሚጠቀሱት በአነስተኛ በጀት በሚሰሩ የሀገር ውስጥ አየር መንገዶች ነው። የትላንቱን አደጋ ያስተናገደው ጄጁ ኤር በአሁን ጊዜ 39 አውሮፕላኖች ሲኖሩ 62ቱ ደግሞ በቲዌይ ኤር፣ ጂን ኤር፣ ኢስተርጄት፣ ኤር ኢንቺዮን እና ኮሪያ ኤር በተባሉ አየር መንገዶች ውስጥ ይገኛሉ። ከአደጋ በኋላም በጄጁ አየር መንገድ ለመጓዝ ትኬት ቆርጠው የነበሩ ደንበኞች በብዛት ጉዟቸውን እየሰረዙ ሲሆን እስካሁን 33 ሺህ የሀገር ውስጥ፣ 34 ሺህ የዓለም አቀፍ በረራዎች በተጓዦች ተሰርዘዋል። ዩንሃፕ የተባለው የሀገሪቱ ሚዲያ በአሁኑ ወቅት በመላው ደቡብ ኮሪያ ጉዟቸውን ከሰረዙ ተጓዦች ባለፈው የአውሮፕላን ትኬት የሚገዙ ሰዎች ቁጥርም በከፍተኛ መጠን መቀነሱንም ዘግበዋል።
የተወደዳችሁ ተመልካቾቻችን፣ ከተወዳጁ ብስራት ቴሌቪዥን የዕለቱን የታህሳስ 22 ቀን 2017 ዓመተ ምህረት የቀትር የመረጃ ሰዓታችን የተመለከታችሁትን ይመስል ነበረ። መረጃዎችን ወደ እናንተ እያደረስኩኝ በመስተንግዶ ማህደር ጌቱ ከመላ ስቱዲዮ ባልደረቦቼ ጋር አብሬያችሁ ቆይታ አድርጊያለሁ። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ከልብ እያመሰገንን እኛ በዚሁ እናጠናቅቃለን። ሰላም ዋሉ።